ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ። አበበ ቶላ ቤቱ ኪቻው ከሀቅና ሳቅ ሚዲያ ቻናላችን እነሆ ልክ አሁን የሰማኋቸውን ወሳኝ ወሳኝ ዜናዎች ለእናንተ ማቅረብ እጀምራለሁ። አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና የምጠይቃችሁ ይመቻችሁ ወዳጆች። ወደ መጀመሪያው ርዕሰ ጉዳይ ስንሄድ በጣም አንገብጋቢና ወሳኝ ጉዳይ እናገኛለን። እሱም በተለይ ሰሜን ሸዋ አካባቢ የተሰማ አንድ መረጃ አለ። እሱ መረጃ የሚያመለክተው አካባቢው ላይ ትኩረት እንደሚያስፈልግ የሚያሳይ መረጃ ነው። ምንድን ነው ትኩረት የሚያስፈልገው የሚለውን ጥያቄ የጠየቃችሁ እንደሆነ እንደሚከተለው ዝርዝሩ ይቀርባል። ወዳጆች አብራችሁን ቆዩ። ቀጥታ ወደ ዘገባው ልውሰዳችሁ። ከወሎ የሚመጡ መኪኖች አጣዬ ላይ፣ ከሸዋ የሚሄዱ መኪኖች ደግሞ ሸዋሮቢት ላይ ታግተው ቆመዋል። ምክንያቱ ደግሞ በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ላይ በተከሰተው የጸጥታ ችግር ምክንያት ነው። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ከትላንት 10 ሰዓት ከ30 ጀምሮ ጀዋ ነጌሶና አለዬ በተባሉ አካባቢዎች ወደ ንጹሐን ጥይት እየተተኮሰ እንደሆነ ከነዋሪዎች መረጃ ደርሶኛል ሲል ዋሱ መሐመድ ኒውስ በፌስቡክ ገጹ ላይ አጋርቶ ነበር። ይህ ሁኔታ ነው እንግዲህ ተሽከርካሪዎች ከወደ ወሎ አጣዬ ላይ፣ ከሸዋ ደግሞ ሸዋ ሮቢት ላይ እንዳይንቀሳቀሱ ያገዳቸው። በአካባቢው የጸጥታ ችግር አለ። የአካባቢው ነዋሪዎችና መንገደኞች መንግስት ለጉዳዩ አፋጣኝ መፍትሄ እንዲሰጣቸው እየጠየቁ እንደሆነ ከስፍራው የደረሰን መረጃ ያስረዳል። ወዳጆች እንግዲህ እንደተከታተላችሁት በዚህ አካባቢ በተለይ ወደ ከሸዋሮቢት፣ ከዚህ ከሸዋ ሲኬድ ሸዋሮቢት ላይ፣ ከወሎ ደግሞ ሲመጣ አጣዬ ላይ መንገዶች ተዘጋግተዋል ብቻ ሳይሆን መኪኖች እያለፉ አይደለም። ትልቅ የሆነ የጸጥታ ችግር አለ እየተባለ ነው። ለዚህ ጉዳይ መንግስት ትኩረት ሰጥቶ እንዲሰራበት አደራ አደራ እንላለን። ሰዎቹም ድምጻችን ይሰማልን፣ አስተላልፉልን ይህ መልእክት እያሉ ነው። ምንድን ነው ያለው ችግር ብለን ስንጠይቅ እንግዲህ ትላንትና ጀምሮ ተኩስ ልውውጥ እንዳለ በአካባቢው ላይ እየተሰማ ነው። ማንነታቸው ምናልባት አንዳንዶች ኦነግ ሸኔ ናቸው ይሏቸዋል። ሌሎች ደግሞ ምናልባትም እርግጠኛ ሆኖ መናገር የማይቻል ግን ሰዎች የተኩስ ልውውጥ እያደረጉ ነው። በአካባቢው ላይ የተኩስ ልውውጥ እየተደረገ ነው። ምናልባት ማንነታቸውን እንደርስበታለን ወደፊት። ግን አካባቢው ላይ በዋናነት አሁን የጸጥታ ችግር መኖሩን ግን ማሳወቅ ነው የሚያስፈልገው። በዛ አካባቢ ትልቅ የጸጥታ ችግር ተከስቶ አካባቢው ችግር ላይ እንዳይወድቅ በአስቸኳይ የሚመለከተው አካል ርብርብ እንዲያደርግ ስንል በታላቅ አክብሮትና ትህትና መግለጽ፣ መጥቀስ፣ መጠቆም እንፈልጋለን። የሚመለከተው አካል መፍትሄ ይሰጣል ብለንም ተስፋ እናደርጋለን። ወዳጆች ወደ ቀጣይ መረጃ ለማለፍ እንግዲህ ቀጣዩ መረጃም እንደዚሁ ወሳኝ መረጃ ነው። ወደ ትምህርት ሚኒስቴር ይወስደናል። ወዳጆች ትምህርት ሚኒስቴር ዛሬ መግለጫ እየሰጠ እንደሆነ ተሰምቷል። ምንድን ነው እየሰጠ ያለው መግለጫ? እስቲ አብረን እንከታተለው። ከትምህርት ሚኒስቴር እንግዲህ የተለያዩ በተለይ ከፈተና ጋር ተያይዞ ሰሞኑን እየተሰሙ ያሉ ትልልቅ ውዝግቦች እንዳሉ ይታወቃል። ሰላማዊ ሰልፎችም እየተወጡ በተለይ የአማራ ክልል የ12ኛ ክፍል መልቀቂያ ፈተናን አስመልክቶ የመጣው ውጤት በጣም ብዙዎች ያስኮረፈ፣ ብዙዎችን ያሳዘነ፣ ያልተጠበቀ ውጤት ነው በሚል ብዙዎች መነጋገሪያ አድርገውት ነበር። ሰላማዊ ሰልፎች እየተወጡ ነበረ። ለሱ ሁነኛ መፍትሄ የሚሆን ይመስላል። የቀጣዩ ዘገባ ወደዛ ነው የሚወስደን። እስቲ እንስማ ወዳጆች። ትምህርት ሚኒስቴር በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል መልቀቂያ ፈተና ውጤትን ያላመጡ ተማሪዎች በዚህኛው ዓመት በሚሰጠው 12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ መፈተን እንደሚችሉ አስታወቀ። ትምህርት ሚኒስቴር ከሁሉም ክልሎችና የከተማ መስተዳደር ትምህርት ቢሮዎች ጋር በመሆን መግለጫ እየሰጠ እንደሚገኝ ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። እንደሚታወቀው ወዳጆች ከዚህ ጋር በተያያዘ የተለያዩ ተቃውሞዎችና ቅሬታ ማሰማቶች በተለያየ አካባቢ የሚገኙ ተማሪዎችና የተማሪዎች ጉዳይ ይመለከተናል የሚሉ ሰዎች ተቃውሞ ሲያሰሙ ድምጻቸውንም ሲያስተጋቡ እንደነበረ ይታወቃል። እንግዲህ ከዚሁ ጋር ተያይዞ ነው ዛሬ ትምህርት ሚኒስቴር ይህንን ምላሽ የሰጠውና ተማሪዎቹ ፈተና ወድቀው አይቀሩም፣ በሚቀጥለው ዓመት በሚሰጠው የ12ኛ ክፍል መልቀቂያ ፈተና እንደ መደበኛ ተማሪ ሆነው ይፈተናሉ በሚል መግለጫ ሰጥቷል ማለት ነው። ይሄ በጣም ትልቅ እፎይታ ይመስላል ለበርካታ የጉዳዩ ጠያቂዎች።
ወዳጆች፣ እንግዲህ ይሄ በጣም በጣም ወሳኝ ነገር ነው። በእውነቱ ከሆነ በጣም በርካቶች ነበሩ በዚህ ጉዳይ ላይ የተጨነቁት። ይመቻችሁ ነው የምንለው። እንኳን ደስ አላችሁ ማለትም ያስፈልጋል። እንግዲህ አንድ ዓመት ወደ ኋላ መቅረት ብዙም ችግር ላይሆን ይችላል። ከነጭርሹ ከመቅረት አንድ ዓመት ወደ ኋላ ቀርቶ በሚቀጥለው ዓመት በሚደረገው ፈተና እነዚህ በተለይ መውደቅ ሳይገባቸው የወደቁ ተማሪዎች አልፈው ወደ ዩኒቨርሲቲ ይገባሉ ተብሎ ይጠበቃል እና ይሄ በጣም በጣም ጥሩና እፎይታ የሚሰጥ ይመስላል። እንዴት አያችሁት ወዳጆች? Comment ላይ አስቀምጡልን። ክቡራትና ክቡራን፣ ምናልባት ቀጣዩ መረጃ ምንድን ነው የተባለ እንደሆነ በተለይ ወንድሞቻችን በአሜሪካ የሚገኙ ኢትዮጵያውያን የሚያደርጉትን ሰላማዊ ሰልፍ በጣም በጣም በሚገርም ትጋት ትልቅ ሰላማዊ ሰልፍ እየተደረገ ነው ወደ አሜሪካ ማለት ነው። ከአሜሪካ እየሰማን ያለነው መረጃ የሚያሳየው እሱን ነው። ምንድን ነው ሰላማዊ ሰልፉ? ሁላችንም እንደምናውቀው HR 6600 እና S 3199 የሚባሉት እነዚህ ኢትዮጵያን በጣም ጫና ለማድረግ፣ ኢትዮጵያ ላይ ያልተገባ ጫና፣ ጫና ብቻ ብሎ ማለፍ ተገቢ ያልተገባ ጫና ለማድረግ የሚደረጉ ጥረቶችን የሚቃወሙ ሰላማዊ ሰልፎች እየተደረጉ ነው። በየሳምንቱ እሁድ ነው የሚደረጉት። በነገራችን ላይ በየሳምንቱ እሁድ ዋሽንግተን ዲሲ ነጩ ቤተ መንግስት ፊት ለፊት የሚደረግ ሰላማዊ ሰልፍ ነው። የሰላማዊ ሰልፍ ትናንትናም ይሄ ሰላማዊ ሰልፍ ተካሂዶ ነበረ። ቀጣይም የሚጠበቅ አለ። ምንድን ነው የሚጠበቀው? ትላንትናስ ምን ተደረገ የሚለውን እንደሚከተለው የተዘገበ አግኝተናል። እሱን ወደ እናንተ እናቀርባለን። ይመቻችሁ። በድጋሚ ወዳጆች፣ HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ በአሜሪካ ዋሽንግተን ዲሲ ተካሄደ። በነጩ ቤተ መንግስት ፊት ለፊት የተካሄደው ይህ ሰላማዊ ሰልፍ ኢትዮጵያውያን ማዕቀቡ ካልተሰረዘ በቀር አናቆመውም ብለው በየሳምንቱ እሁድ የሚያደርጉት ሰልፍ እንደሆነ ከስፍራው የደረሰን መረጃ ያስረዳል። በሰልፉ ላይ ማዕቀብ ይገላል፣ ጸረ ኢትዮጵያና ጸረ ኤርትራ የሆነ ማዕቀብን እንቃወማለን፣ ፍላጎትን በኃይል ለመጫን የሚደረግ ሙከራ ይቁም የሚሉ መፈክሮችን የያዙ ኢትዮጵያውያንና የኢትዮጵያ ወዳጆች በስፍራው ተገኝተው ድምፃቸውን አሰምተዋል። ከዚህ ጋር በተያያዘ HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ ከነገ በስቲያ በኒው ጀርሲ ግዛት ይካሄዳል። ሰልፉ የ S 3199 ረቂቅ ሕግ አርቃቂ ሴናተር ሮበርት ሜኔንዴዝ ኒው ጀርሲ ቢሮ ፊት ለፊት እንደሚካሄድ ተገልጿል። ኢትዮጵያውያንና የኢትዮጵያ ወዳጆች በዚህ ሰልፍ ላይ በመገኘት እንደተለመደው ታሪካዊ ኃላፊነታቸውን እንዲወጡ የሰልፉ አዘጋጆች ጥሪ አስተላልፈዋል። ወዳጆች፣ እንግዲህ እንደተከታተላችሁት ይመስላል። በተለይ እንግዲህ በአሜሪካ የሚገኙ ኢትዮጵያውያን እና የኢትዮጵያ ወዳጆች የሚገርም አይነት ትጋት ነው እያሳዩ ያሉት። ለዚህ ምስጋናችን ባየር ይድረሳችሁ ልንላቸው እንወዳለን። በጣም በጣም እናመሰግናለን። ኢትዮጵያ ታመሰግናችኋለች እና ተግታችሁ በዚህ ሰላማዊ ሰልፍ ላይ ተሳትፎ አድርጉ። በነገው ዕለት ከነገ ወዲያ የሚደረግ በኒው ጀርሲ የሚደረግ ሰላማዊ ሰልፍም እንዲሁ እንዳለ ተሰምቷል። ለዚህም ጥሪ ተደርጎላችኋል። በአቅራቢያው ያላችሁና በከተማው ያላችሁ ሰዎች በሙሉ አደራ እንዳትቀሩ ተብላችኋል። ክቡራትና ክቡራን ወዳጆች፣ ወደ ሌላው መረጃ ለማለፍ ያክል እንግዲህ ቀጥሎ ያለው መረጃ ትላንትና የተወያየንበት ጉዳይ ነው። በተለይ ከዓመት በዓል ገበያ ጋር ተያይዞ የሲ ሰንጋ ዋጋ ስንት ነው? 2500 ነው። 2000 የደህናውን ጊዜ ደጉን ጊዜ ያስታወስኩት 250 ሺህ ወዳጆች፣ 250 ሺህ እና 200 ሺህ ብር እየተባለ ነው። መረጃው መጀመሪያ ከየት ነው የመጣው? ይሄ መረጃ የሐሰት መረጃ ነው ወይስ ትክክለኛ የሚለውን የሚዘግብ የመረጃውን ጫፏን አግኝተናታል ወዳጆች። የት ነው የመረጃው ጫፍ? እንደሚከተለው ወደ መረጃው ጫፍ አብረን እንሄዳለን ወዳጆች፣ አብራችሁን ቆዩ። ይመቻችሁ። በድጋሚ ይሄ ፈጠን ፈጠን ያለው እጥር ምጥን ያለው የዘገባ ዝግጅታችን ነው። ይመቻችሁ ወዳጆች። ቀጥታ ወደ ዓመት በዓሉ ገበያ ዘገባ እንሄዳለን። በማህበራዊ ሚዲያው ላይ ከዓመት በዓል ጋር ተያይዞ ዘንድሮ በሬ 250 ሺህ ብር እንዲሁም ደግሞ ፍየልና በግ ደግሞ 40 ሺህ ብር እየተሸጠ እንደሆነ በስፋት እየተነገረ ይገኛል። ይህ አይነቱ የተጋነነ ዋጋ በስፋት መወራቱ በገበያው ላይ ተጽዕኖ ሊያሳድር እንደሚችል በመጠርጠር ከተከታዮቹ ጋር ውይይት ያደረገው ሀቅና ሳቅ ከተለያዩ ተወያዮች በሰበሰበው መረጃ በውስጥም በውጭም ማለት ነው፣ በስልክ መረጃም እንዲሁም ደግሞ በተለያየ መንገድ ባሰባሰብነው መረጃ የበሬ ዋጋ ከ30 እስከ 50 ሺህ ብር እንዲሁም ደግሞ የበግና ፍየል ዋጋ ደግሞ ከ4 ሺህ እስከ 8 ሺህ ብር እንደሚገመት አረጋግጧል። ታዲያ የ250 ሺህ ብር በሬ እና የ40 ሺህ ብር ፍየልና በግ መረጃ ምንጫቸው የት ነው? ይሄ ነገር ሆነ ተብሎ ገበያውን ዋጋ ለመስቀልና የገበያው ላይ አለመረጋጋት ለመፍጠር የተሸረበ ሴራ ይሆን በሚል ለማጣራት ባደረግነው ጥረት የመረጃ ምንጩ ጅሩ ወረዳ ኮሚኒኬሽን ሆኖ አግኝተነዋል። የወረዳው ኮሚኒኬሽን በሚያዝያ 8 ቀን 2014 ዓ.ም ፌስቡክ ገጹ ላይ ባስቀመጠው ጽሑፍ እንደዚህ ብሎ ጽፏል። በሰሜን ሸዋ ሞረትና ጅሩ ወረዳ በእነዋሪ አስተዳደር በ2014 ዓ.ም ጀግናው የከተማችንና የዙሪያው ወረዳ አርሶ አደሮች በዕለተ ሆሳዕና በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ልዩ የሆነ የንግድ ምልክት ወይም brand የተሰጣቸው ድልብ ከአራቱም ማዕዘናት ሀገራችን ክፍሎች የመጡ ነጋዴዎች በመገበያየት ላይ ናቸው። አሁን ላይ ባለው በሬ 200 ሺህ ብር እየተሸጠ ሲሆን ፍየል ደግሞ 40 ሺህ ብር ተሽጧል ሲል ገልጿል። ይህ አይነቱ የገበያ ዋጋ ሰዎችን ወደ ሞረትና ጅሩ ወረዳ ወይም እነዋሪ ገበያ የሚጋብዝ ነው ወይስ ደግሞ ጎመን በጤና ብሎ ወደ ኋላ የሚያስቀር የሚለውን የኮሚኒኬሽን ባለሙያዎቹ ቢያስረዱን ብለን እንላለን። ከዚህ ጋር በተያያዘ ወዳጆች፣ ምናልባትም በስልክ የወረዳውን ባለሙያዎች፣ የወረዳውን ኮሚኒኬሽን ባለሙያዎች ለማግኘት ጥረት እያደረግን መሆኑ ይታወቅልን። ወዳጆች፣ እንግዲህ በተለይ ከዚህ ጋር በተያያዘ ጥረት እያደረግን ነው። በተለይ ምናልባት ዳጓችን ላይ ሊደርስ ከቻለ ሙከራ እናደርጋለን። የአካባቢውን ሰዎች ለመጠየቅ ሙከራ እያደረግን ነው። ከተሳካልን ይህን መረጃ ወደ እናንተ እናመጣለን። ግን እንግዲህ አንድ ነገር አለ። የበሬ ዋጋ፣ የፍየል ዋጋ እየተባለ የሚጠራው ምናልባት እነሱ እንደ ኩራቱላ ነው የገለጹት እና ይሄ ምን አይነት የኮሚኒኬሽን አይነት ነው የሚለው ነገር ግራ አጋቢ ነው። ምናልባት ለገበሬው okay ትልቅ ገንዘብ አገኘ የሚል ነገር ሊያስገኝ ይችላል። ግን ደግሞ የአካባቢው መደበኛውስ ገበያ ምናልባት ተሽጦም ሊሆን ይችላል። በዚህ አጋጣሚ ይሄ በሬ ለምሳሌ 200 ሺህ ብር ወይም 250 ሺህ ብር ተሽጦ ሊሆን ይችላል። ግን ደግሞ ትክክለኛውና መደበኛው ዋጋ ነው ወይ፣ መደበኛው ነዋሪ የሚገዛው በዚህ ነው ወይ የሚለው ግን መታወቅ አለበትና ያም ደግሞ እንደው በጣም የተጋነነ ዋጋ በመጥራት ያ ሰው ወደ ገበያም እንዳይወጣ የሚያደርግ፣ ከእንደገናም ደግሞ ሌላውም ሰው ጭማሪውን እንዲጨምር፣ ምናልባትም ከዚህ ጋር ተያይዞ ሰዎች እንዴ እንዲማ ከሆነ ብሎ ዋጋውን ከፍ የማድረግ ነገር እንዲመጣ የሚያስገድድ ወይም ደግሞ የሚያስችል ሊሆን ይችላል እና ከዚህ አንጻር የኮሚኒኬሽን ባለሙያዎቹ ምን አስበው ነው እንደዚህ ያሉት የሚለውን ለመጠየቅ ሙከራ እናደርጋለን። ክቡራትና ክቡራን ወዳጆች፣ ይህንን ካልን ዘንዳ በመጨረሻም የምናቀርብላችሁ በተለይ እንግዲህ ወደ ውጭ ወደ ሩሲያ እና ዩክሬን ጉዳይ ጎራ ልንል ነው። ወደ ሩሲያና ራሽያ እና ዩክሬን ጉዳይ ጎራ ስንል ዘለንስኪ ዛሬ የተናገሩት የተባለውን ነገር አግኝተነዋል። አልአይን ዘግቦ ያገኘነውን ነገር ወደ እናንተ ለማቅረብ እንሆ አሁን ሰዓቱ ነው። አብራችሁን በድጋሚ ቆዩ። የትም አትሂዱ ወዳጆች። ይህ ሀቅና ሳቅ ሚዲያ ቻናላችን እጥር ምጥን ባለ መልኩ አጫጭር መረጃዎችን ወደ እናንተ የሚያቀርብበት ሰዓት ነው። ዘለንስኪ ምን አሉ? እስቲ እንስማ ወዳጆች። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ አገራቸው አስፈላጊ ሆኖ ከተገኘ ለቀጣይ 10 ዓመታት ከሩሲያ ጋር ለመዋጋት ዝግጁ መሆኗን አስታወቁ። ፕሬዝዳንቱ ከሲኤንኤን ጋር ባደረጉት ቆይታ ዩክሬን ድንበሯን ለሩሲያ አሳልፋ ለመስጠት ዝግጁ አይደለችም ሲሉ ተናግረዋል። በዩክሬንና በሩሲያ መካከል አሁን ያለው ጦርነት መነሻው የፈረንጆቹ 2014 እንደነበረ የተናገሩት ፕሬዝዳንቱ መነሻውም ኪቭ የተገነጠለውን ዶንባስ ግዛት እንደገና ለመውሰድ ኦፕሬሽን በጀመረችበት ወቅት መሆኑን አምነዋል። በዶንባስ የሚደረገው ጦርነት በርካታ ምክንያቶች ለዩክሬን በጣም አስፈላጊ ነው ያሉት ፕሬዝዳንት ዘለንስኪ ሆኖም ግን ለግጭቱ ዲፕሎማሲያዊ መፍትሄ መስጠት ተመራጭ መሆኑንም አስታውቀዋል። የዩክሬን ድንበርን አሳልፈን አንሰጥም፣ ነገር ግን ከሩሲያ ጋር ንግግር የሚደረግበትን መንገድ መፈለግ አለብን ያሉት ፕሬዝዳንቱ ንግግሮቹ ግን ሩሲያ የምታስቀምጠው የመጨረሻው ውሳኔ አይደረግም ብለዋል። ፕሬዝዳንት ዘለንስኪ አክለው ምንም እንኳ ሀገራቸው ከሩሲያ ጋር ለቀጣይ 10 ዓመታት ለመዋጋት ዝግጁ መሆኗን ቢገልጹም ተጨማሪ ሞትን ለማስቀረት ውይይት እንደሚያስፈልግ አስታውቀዋል።
በዶንባስ ክልል የሚገኘው የዩክሬን ጦር ሀገሪቱ ካላት ሰራዊት ውስጥ ምርጡ የሚባለው መሆኑን ያስታወቁት ፕሬዝዳንቱ ሩሲያ በዚህ ጦር ላይ ነው ከበባ በመፈጸም ልታጠፋው የምትፈልገው ብለዋል። በጦርነቱ ዩክሬን የምታሸንፍ ይመስሎታል ወይ በሚል ለቀረበላቸው ጥያቄም ፕሬዝዳንት ዘለንስኪ አዎ፣ በእርግጠኝነት ዩክሬን ጦርነቱን ታሸንፋለች የሚል ምላሽ ሰጥተዋል። ዩክሬን በሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ሩሲያ ከዩክሬን ጋር ወደ ጦርነት ከገቡ ዛሬ 54ኛ ቀናቸውን ይዘዋል። ወዳጆች ይህን ክቡራትና ክቡራን ወዳጆች የተቆረጠችው ወዳጆች ይህንን ዘገባ ያገኘ ነው ከአላይን ነው የምትለዋ ናት የተቆረጠችው። ወዳጆች አላይን እናመሰግናለን። 54 ቀን ወዳጆች አይገርምም? ጊዜው ይሮጣል ይነጉዳል ነው የሚባለው። እና እንግዲህ እንደ ዘለንስኪ አባባል ይህን ጦርነት ለ10 ዓመት መቀጠል የሚያስችል ወይም ደግሞ ለ10 ዓመት ያክል ሩሲያን ለመዋጋት የሚያስችል አቅም አለን እያሉ ነው። እናንተስ ምን ትላላችሁ? ምን ይታያችኋል? ወዳጆች comment ላይ አስቀምጡልን ሀሳባችሁን፣ አስተያየቶቻችሁን comment ላይ አስቀምጡልን። አጠቃላይ እንግዲህ በዜናችን ሽፋን ያደረግነው እነዚህን ጉዳዮች ነው። ክቡራትና ክቡራን ወዳጆች ለዛሬው አብራችሁ ስለቆያችሁ፣ ለዚህ ዜና ጥንቅር አብራችሁን ቆይታ ስላደረጋችሁ ምስጋና ከፍ ያለ ነው። ይመቻችሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር ለዘላለም ትኑር ብለን እንሰናበታለን። በዳጉ ሀቅና ሳቅ እንገናኛለን። ይመቻችሁ ወዳጆች። Peace, bye bye።